ሰላም ጤና ይስጥልኝ። የተወደዳችሁ የበራሪ መረጃ ተከታታዮቻችን እንደምን ቆይታችኋል? ቻናላችንን subscribe፣ like በማድረግ ቤተሰብ መሆንን እንዳይዘነጉ አብራችሁን ቆዩ። ከፍተኛ አመራሮቹ ክፍፍል መካከል በተደረገው በ14ተኛው የህወሓት ጉባኤ ያልተገኙና በክልሉ ጊዜያዊ አስተዳደር ያሉ የማዕከላዊ ኮሚቴ አባላትና ስራ አስፈጻሚዎች ድርጅቱን እንደማይወክሉ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል አስታወቁ። ከፍተኛ አመራሮቹ እንዲሁም አባላቶቹ አንሳተፍበትም ያሉት የ7 ቀናት የህዝባዊ ወያኔ ሓርነት ትግራይ ህወሓት ጉባኤ ከተጠናቀቀ በኋላ በሰጡት ጋዜጣዊ መግለጫ ነው ደብረጽዮን ገብረ ሚካኤል ይህንን ያስታወቁት። ህወሓት ከ14ኛው ጠቅላላ ጉባኤ ራሳቸውን ያገለሉ የማዕከላዊ ኮሚቴ እንዲሁም የፓርቲው ማዕከላዊ የቁጥጥር ኮሚሽን አመራሮች በተራ አባልነት ከመቀጠል ውጪ ሌላ ኃላፊነት እንደሌላቸው ከሰሞኑ ማስታወቁ ይታወሳል። የድርጅቱ ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን፣ አብዛኞቹ የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንዲሁም የመቀሌ ከተማ ክፍለ ከተማ በዚህ ጉባኤ ሳይገኙ ቀርተዋል። ደብረጽዮን ነሐሴ 15 ቀን 2016 ዓ.ም ከጋዜጠኞች ጋር ባደረጉት ቆይታ ከዚህ ቀደም ህወሓትን ወክለው በትግራይ ጊዜያዊ አስተዳደር የገቡ አመራሮች በአሁኑ ጉባኤ ባለመሳተፋቸውና ባለመመረጣቸው ህወሓትን መወከል አይችሉም ብለዋል። 14ተኛው የህወሓት ጉባኤ 45 ማዕከላዊ ኮሚቴውን መርጦ ማጠናቀቁን ጠቅሰው በአሁኑ ወቅት ህወሓትን የወከሉ ጊዜያዊ አስተዳደር አመራሮች በ13ኛው ጉባኤ የተመረጡና የስልጣን ዘመናቸው መጠናቀቁን ጠቅሰዋል። እነዚህ አመራሮች በጊዜያዊ አስተዳደሩ ህወሓትን ስለማይወክሉ ድርጅቱ ወካዮቹን ማስቀመጥ እንዳለበት ጠቅሰዋል። ህወሓትን አይወክሉም የተባሉት የጊዜያዊ አስተዳደር አመራሮች ከዚህ ቀደም በማዕከላዊ ኮሚቴ በስራ አስፈጻሚ ደረጃ ላይ ያሉና በጉባኤው ያልተሳተፉ መሆናቸውን ጠቅሰው ከአመራር በታች ያሉ አባላት ሊታዩ እንደሚችሉም ጠቁመዋል። በጊዜያዊ አስተዳደሩ ያሉ ሁሉ የህወሓት ተወካዮች ያፈነገጡ ናቸው ማለት እንደማይቻልና በጉባኤው የተሳተፉ እንዳሉ ደብረጽዮን ጠቅሰዋል። ህወሓት በልዩ ሁኔታ መመዝገቡን እንዲሁም የህጋዊ ሰውነት ማረጋገጫ የምስክር ወረቀት መስጠቱን ያስታወቀው የኢትዮጵያ ምርጫ ቦርድ ፓርቲው ተቋሙ ሳያውቅ እንዲሁም የቦርዱ ታዛቢዎች ባልተገኙበት ሁኔታ ጠቅላላ ጉባኤው ሊያካሂድ እንደማይችል አስታውቋል። ጠቅላላ ጉባኤው ከቦርዱ ፈቃድ ውጭ ከተካሄደ ለዚህ ጉባኤም ሆነ ለሚወሰኑ ውሳኔዎች እውቅና እንደማይሰጥም ከጉባኤው አንድ ቀን ቀደም ብሎ ለህወሓት በጻፈው ደብዳቤ ላይ መግለጹ ይታወሳል። ለ2 ዓመታት የዘለቀውን ደም አፋሳሽ ጦርነት በቋጨው የፕሪቶሪያ ስምምነት መሰረት ህወሓት በጊዜያዊ አስተዳደሩ የራሱ ያልሆኑ ሰዎችን አንስቶ የሚወክሉትን መመደብ እንደሚችል ደብረጽዮን ከጋዜጠኞች ጋር ባደረጉት ቆይታ ገልጸዋል። በትግራይ በኩል በተደረሰው ስምምነት በጊዜያዊ አስተዳደሩ የህወሓት ድርሻ 51% እንዲወሰን እንዲሁም ከትግራይ ኃይሎች፣ ከሲቪል ማህበረሰብና ምሁራን እንዲሁም ከተቃዋሚ ፓርቲ ተወጣቶ መመስረቱን አስታውቀዋል። በዚህ መሰረት በጊዜያዊ አስተዳደሩ ያለው የህወሓት ቦታ በእኛ ተወካዮች ሊያዝ ይገባል ያሉት ደብረጽዮን ህወሓት ሊወከል እንደሚገባ አጽንኦት ሰጥተዋል። ሆኖም ህወሓት የራሱን ሰዎች በጊዜያዊ መንግስቱ መመደብ ቢችልም አሁን ባለው ሽኩቻ ምክንያት ውይይቱ እንደሚያስፈልግ አሰምረዋል። ውይይቱም ጊዜያዊ አስተዳደሩ ከመሰረቱት አካላት፣ ከትግራይ ኃይሎች፣ ከምሁራንና ከተቃዋሚ ድርጅቱ ጋር በመቀጠልም ከፌዴራሉ መንግስት ጋር እንደሚሆን ጠቁመዋል። አፈጻጸሙ የራሱ ችግሮች ስላሉት ህዝቡን በማይረብሽና በማይጎዳ መልኩ እንዲሁም የአስተዳደሩ ተግባር በማይደናቀፍ መልኩ መግባባት በሰለጠነ መንገድ የሚፈጸምበት ሁኔታ እንጀምራለን ብለዋል። የትግራይ ክልል ጊዜያዊ ፕሬዚዳንት ጌታቸው ረዳ በበኩላቸው በዶክተር ደብረጽዮን የሚመራው ህወሓት አፈንጋጭ ቡድን ሲሉ የጠሩ ሲሆን የጊዜያዊ አስተዳደሩን ስልጣን የመንጠቅ ስራ እንደሆነ ከትግራይ ቴሌቪዥን ጋር ባደረጉት ቆይታ ተናግረዋል። በህወሓት አመራሮች መካከል ያለውን መፈራረቅ የስልጣን ሽኩቻ እንደሆነ ጠርተው በዶክተር ደብረጽዮን የሚመራውን ህወሓት ስልጣን ፈላጊ ነው ሲሉ ተችተውታል። በቅርቡ የተደረገውን ጉባኤ ፓርቲውን ህገ ደንብ የጣሰ፣ ተቋማቱንና ማዕከላዊ ኮሚቴን ያላከበረ እንዲሁም በምርጫ ቦርድ እውቅና ያላገኘ ሀሰተኛ ጉባኤ ሲሉ አጣጥለውታል። እንዲሁም የምርጫ ቦርድ እውቅና ያላገኘ ትክክለኛው የህወሓት ተወካዮች መሆናቸውን የገለጹት አቶ ጌታቸው የክልሉ መንግስት መዋቅሮች የፕሬዝዳንት ጽህፈት ቤት የማያውቀውን ስብሰባ እንዳያደርጉ ከሰሞኑ ትዕዛዝ ሰጥተዋል። አቶ ጌታቸው ለክልሉ ዞኖች፣ ወረዳዎች፣ ከተማዎች፣ ክፍለ ከተማዎችና የወረዳ ምክር ቤቶች በጻፉት ደብዳቤ ስብሰባ ለማካሄድ ከፕሬዝዳንት ጽህፈት ቤት ጋር መግባባት እንደሚኖርባቸው አሳስበዋል። ደብረጽዮን ከጋዜጠኞች ጋር በነበራቸው ቆይታ ያነሱት ጉዳይ የምርጫ ቦርድ የህወሓትን ህጋዊ ሰውነት ይመልስልኝ ጥያቄ ነው። የተሰረዘውን የህወሓት ህጋዊ ሰውነት በማስመለስ ረገድ ያልተመለሰ ጥያቄ ስላለ እሱም በውይይት ሊፈታ ይገባል ብለዋል። የፕሪቶሪያ ስምምነት ፈራሚው አካል ህወሓት እንዲሁም ያፈራረመው ሶስተኛ ወገን እንዳለ ጠቅሰው ለፈራሚው አካል እውቅና አልሰጥም ማለት የማይሆን ነገር ነው ሲሉ አስረድተዋል። ከጊዜያዊ አስተዳደሩ ጋር ያሉ የሰው ኃይል ለውጦች እንዲሁም የተሰረዘውን ህጋዊ ሰውነት የማስመለስ ፖለቲካዊ ውይይቶች እንዲሁም የፕሪቶሪያው ስምምነት አፈጻጸምን በተመለከተ ከፌዴራሉ መንግስት ጋር ውይይቶች እንደሚኖሩ ጠቁመዋል።
የኤርትራውን ፕሬዚዳንት ኢሳያስ አፈወርቂ ከስልጣን እንዲለቁ በግብጽ የጠየቁት የቀድሞ የገንዘብ ሚኒስትር ብርሃነ አብርሃ በእስር ቤት ማረፋቸውን የቤተሰቡ አባላት ለቢቢሲ ትግርኛ አረጋገጡ። የቀድሞ ሚኒስትር ከ5 ዓመታት በፊት በኤርትራ የጸጥታ ኃይሎች በቁጥጥር ስር ከዋሉ ጀምሮ ስፍራው በማይታወቅ እስር ቤት ሲማቅቁ ቆይተዋል። ብርሃነ የኤርትራን መንግስት የምጣኔ ሀብት በተለይም በማዕድን ቁፋሮ ገቢው የሚታዩ ግልጽ ያልሆነ አሰራር በሰላ ሁኔታ የተቹ በሁለት ቅጽ የተከፈለ ሀገሬ ኤርትራ ወይም ሀገሬ ኤርትራ የተሰኙ የፖለቲካ መጽሐፍትን በውጭ ሀገር ማሳተማቸውን ተከትሎ ነበር በኤርትራ የደህንነት ኃይሎች በቁጥጥር ስር የዋሉት። ሆኖም በእነዚህ በበርካታ ዓመታት የእስር ቆይታቸው ፍርድ ቤት አልቀረቡም፣ ክስም አልተመሰረተባቸውም። ብርሃነ በመጽሐፍቶቻቸው በሀገሪቱ የዲሞክራሲያዊ ስርዓት ትግበራ እንዲጀመርና የኤርትራ ብሔራዊ ምክር ቤት ወይም ፓርላማ ለስብሰባዎች እንዲቀመጥ ጥሪ አቅርበዋል። የቀድሞ የገንዘብ ሚኒስትር ለኤርትራው ፕሬዝዳንት ኢሳያስ አፈወርቂና ለኤርትራ ሕዝብ የተላከ እንደሆነ በተገለጸው የድምፅ መልእክታቸው በሕይወት የተረፉትን የብሔራዊ ምክር ቤት አባላት ሰብስበው ፕሬዝዳንቱ ስልጣን በሰላም እንዲለቁና ስለ ሀገሪቱ ያለፈውና በወቅቱ ስለነበረው ሁኔታ በግልጽ መድረክ ውይይት እንዲደረግ ጠይቀው ነበር። በአውሮፓውያኑ 2021 G15 ተብሎ የሚጠሩ የከፍተኛ ባለስልጣናት ቡድን ለኤርትራ ፕሬዝዳንት ተመሳሳይ ጥያቄ አቅርበው እንደነበር ይታወሳል። ኤርትራ ከ27 ዓመታት በፊት ያጸደቀችው ህገ መንግስት ቢኖራትም እስካሁን ተግባራዊ አልሆነም። የኤርትራ ብሔራዊ ምክር ቤት ወይም ፓርላማ ከአውሮፓውያኑ 2002 ጀምሮ ለስብሰባ ተቀምጦ አያውቅም። በፕሬዝዳንት ኢሳያስ የሚመራው ገዢ ድርጅት ህዝባዊ ግንባር ለዲሞክራሲያዊ ለፍትህ ፓርቲ ኢግደፍ ሶስተኛ ጉባኤውን ያካሄደው ከ3 አስርት ዓመታት በፊት ነው። በተጨማሪም የሀገሪቱ የሚኒስትሮች ምክር ቤት ለመጨረሻ ጊዜ ስብሰባ ያካሄደው በአውሮፓውያኑ 2011 ነው። በኤርትራ በአውሮፓውያኑ 1945 የተወለዱት አቶ ብርሃነ የመጀመሪያ ደረጃ ትምህርታቸውን በኤርትራ እንዲሁም የሁለተኛ ደረጃ ትምህርታቸውን በጅማ እንዲሁም የመጀመሪያ ዲግሪያቸውን በአዲስ አበባ ዩኒቨርሲቲ ነው ያጠናቀቁት። በአውሮፓውያኑ 1972 ከአሜሪካዊው ኢሊኖይ ዩኒቨርሲቲ በምጣኔ ሀብት ምህንድስና ሁለተኛ ዲግሪያቸውን ሰርተዋል። ከዚያም ከ3 ዓመት በኋላ በአውሮፓውያኑ 1975 የኤርትራን የነጻነት የትጥቅ ትግል ተቀላቅለዋል። ለነጻነት በተካሄደው የትጥቅ ትግል ወቅት በተለያዩ ከፍተኛ የኃላፊነት ቦታዎች ላይም ማገልገላቸውን መረጃዎች ያመለክታሉ። የተወደዳችሁ የበራሪ መረጃ ተከታታዮቻችን፣ ከሀገር ውስጥና ከውጭ ያጠናቀርናቸው ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በሌሎች መረጃዎች እንገናኛለን። ቸር ቆይታ እንዲሆንላችሁ እየተመኘን ቻናላችንን subscribe፣ like፣ follow በማድረግ ቤተሰብ መሆን እንዳይረሱ። መልካም ጊዜ ይሆንላችሁ።